አሁን የምንገኘው ሐኪም ቲዩብ በሚባለው ቻናል ላይ ነው። እኔ ዶክተር አበበ ሀብታሙ እባላለሁ። የሐኪም ቲዩብ ጤናዎችን፣ የጤና ተጓዳኝ ችግሮችን ለማህበረሰቡ እንደ ማነቃቂያ የማቀርብ ነኝ። ስለዚህ ዛሬም 100% በሚባል ደረጃ፣ እኔ እንዳውም ያላሰብኩትን 100% በሚባል ደረጃ በሀሳብ መስጫ ሳጥኑ ላይ ይህ ነገር ቢቀርብልን እና እኛም ግንዛቤ ይፈጥራል፣ ማህበረሰቡንም ይኮረኩራል፣ ማህበረሰቡ ደግሞ እንዲያይና ትኩረት እንዲሰጠው ያደርጋልና ቢቀርብ ብለው ክቡራን የቻናላችን ተከታታዮች በጠየቁንና ሀሳብ በሰጡን መሰረት አንድ ከጤና ጋር በቀጥታ ተያያዥነት ያለው የጤና ርዕስ ይዤ ቀርቤያለሁ። ይሄም masturbation ይባላል። ወይም በአማርኛ ጽንሰ ሀሳቡ ራስን ማርካት ወይም በአንዳንድ አካባቢ፣ በሁሉም አካባቢ ላይሆን ይችላል፣ ሴጋ የሚባለው ነው። Masturbation ወይም ራስን ማርካት ወይም ሴጋ። ይሄ ሀሳብ በአማርኛ ምን ማለት ነው? አንድ ሰው ወይም አንድ ሴት፣ ወንድ ወይም ሴት በግሏ ወይም ሁለት ሆነው የግብረ ስጋ ግንኙነት ስሜት የሚሰጥ የሰውነት ክፍልን ብልት አካባቢ፣ የወንድ የመራቢያ ክፍል፣ የሴት የመራቢያ ክፍል፣ ሴት ጡት አካባቢ፣ ከንፈር አካባቢ፣ ሌላ አካባቢ በእጅ፣ በጣት፣ በትራስ ወይም በሌላ ነገር መነካካትና የግብረ ስጋ ግንኙነት ከተቃራኒ ጾታ ጋር የሚደረግ የግብረ ስጋ ግንኙነት የሚሰጠውን ስሜት ወይም መርካት ለማግኘት የሚደረግ ተብሎ ይቀመጣል። ባደጉት ሀገሮች፣ እኛም ሀገር አለ፣ በጥናት እናየዋለን። ከአሻንጉሊቶች ለዚህ አገልግሎት ተብሎ የተሰሩ አሻንጉሊቶች አሉ። አንዳንድ ቦታ ላይ ሙዝም የሚጠቀሙ አሉ። የኮካ ጠርሙስ ጫፉን ወይም ያንኛውን ጠርሙስ የሚጠቀሙ አሉ። እጅን የሚጠቀሙ አሉ። ጣቶችን የሚጠቀሙ አሉ። ትራስን የሚጠቀሙ አሉ። ከምንመገባቸው ፍራፍሬዎች ሙዝና የመሳሰሉትን የሚጠቀሙ አሉ። በዚህ የሰውነት ክፍልን፣ ማለትም የሰውነት ክፍል ስንል የወንድ የመራቢያ ክፍል penis፣ testis፣ vaginal lips፣ breast፣ clitoris and lips of females በመነካካት ከተቃራኒ ጾታ ጋር የሚደረግ ግንኙነት አይነት ስሜት በሕክምና ጽንሰ ሀሳቡ orgasm ወይም መርካትን ለማምጣት የሚደረጉ ናቸው ተብሎ ተቀምጧል። የሚደረገው by touching, rubbing, pinching, milking and so on on erogenous areas like the penis, testis, vaginal lips, breast, clitoris and the lips ተብሏል። ስለዚህ ይህንን ስሜት ቀስቃሽ የሆኑ፣ የ sexual ስሜት ቀስቃሽ የሆኑ የሰውነት ክፍሎች ላይ አሁን ባልናቸው መልኩ መነካካት ማለት ነው። አንዳንድ ቦታ ላይ lubricants and other softeners ይጠቀማሉ። ቅባቶች የሚጠቀሙ አሉ። እንደዚሁ ሌላ ፈሳሽ ነገሮችንም የሚጠቀሙ አሉ ማለት ነው። አንዳንድ ጊዜ በአብዛኛው ለብቻ አንድ ሰው ለብቻው ሴት ወይም ወንድ የራሱን የመራቢያ ክፍል ወይም erogenous የምንለው ስሜት ሊሰጥ የሚችል የሰውነት ክፍልን ራሱ በመነካካት ሊሆን ይችላል። ወይም ከ partner ጋር፣ ከተጓዳኝ ጋር፣ ሴት ከሴት፣ ወንድ ከወንድ ወይም የመሳሰሉት ሊሆን ይችላል። አንድ ጥናት በኮቪድ ጊዜ የተጠና ጥናት አለ። በኮቪድ ጊዜ እንግዲህ ያልተከሰተ ነገር የለም። ሁላችሁም እንደሰማችሁት በኮቪድ ጊዜ በአደጉ ሀገሮችም ፍቺ 4 እጥፍ እንደጨመረ ጥናቶች አሳይተዋል። ወንዶች ቤት ሲውሉ ከባለቤቶቻቸው ጋር አለመስማማት ተከስተው ፍቺ ነበር። እጅግ በጣም ለጆሮ የሚዘገንን መጥፎ ነገሮችም አባት ልጁን የደፈረበትም በጣም ወቅቱ የጨመረው በኮቪድ ጊዜ ነበር ማለት ነው። ኮሮና የምንለው ነው። ኮቪድ በጽንሰ ሀሳቡ ኮሮና የምንለው ነው። በዚያን ጊዜ በተጠና ጥናት masturbation ወይም ራስን ማርካት prevalence ኡ ምን ያክል ነው? ስርጭቱ ምን ያክል ነው? በሳምንት አንድ ሰው ስንት ጊዜ ያደርጋል? Frequency፣ ለማድረግ የሚገፋፉ ምክንያቶች እና ሌሎች factor ኦች ብለው ባጠኑት መሰረት፣ የአሜሪካ ውስጥ በተጠና ጥናት መሰረት፣ findings from United States ምንድን ነው ያሉት? Nationally Preventive Survey ወይም Archive of Sexual Behavior በሚባለው ላይ ከ2022 እስከ 2023 ለአንድ ዓመት በተደረገው survey ያገኙት ምንድን ነው? ዋና ዋና ምክንያቶቹ ይሄን ለማድረግ ብለው ያስቀመጡት እንቅልፍ ለማግኘት ብለው አስቀምጠዋል። Like to sleep ብለው አስቀምጠዋል። ወይም ጭንቀትን ያቃልልልናል ብለው ያስቀመጡም አሉ። Relieves stress ወይም sexual frustration፣ ከሌላ ከተቃራኒ ጾታ ጋር ግንኙነት ለማድረግ መፍራት፣ መስጋት ብለው አስቀምጠዋል። በአራተኛ ደረጃ ይህንን ሴጋ የሚባለውን በአንዳንድ አካባቢ ያልኳቸው masturbation ለማድረግ የተገደድኩበት ብለው ያስቀመጡ ደግሞ partner's interest ነው። ባለቤቴ አድርጊልኝ ብሎኝ ነው፣ ባለቤቴ አድርጊልኝ ብላኝ ነው ብለው ያስቀምጠዋል። ሌላው fear of opposite sexual Partner፣ ሌላ ተቃራኒ ጾታን መፍራት፣ መስጋት፣ ሴትን መፍራት፣ ወንድን መፍራት እንደማለት ነው። አንዳንዶቹ ደግሞ ብጥር ብግርም የተቃራኒ ጾታ ጓደኛ ማግኘት አልቻልኩም ብለው ያስቀምጣሉ። No partner። ይሄ ምንድናቸው? በርካታ ምክንያቶች ናቸው masturbation ን ለመስራት። በሳምንት ወይም በወር ስንት ጊዜ፣ frequency of masturbation ባጠኑት መሰረት፣ በዚህ ጥናት መሰረት አንዳንድ ሰዎች በሳምንት ከ2 እስከ 3 ጊዜ ያደርጋሉ። አንዳንዶቹ በሳምንት አንድ ጊዜ ያደርጋሉ። አንዳንዶቹ በወር አንድ ጊዜም ያደርጋሉ። ይሄ አንዳንድ አካባቢ የተደረገ ነው። በዚሁ ጥናት ላይ 1958 ሴቶች እና 1784 ወንዶች ላይ በተደረገው the prevalence of masturbation ወይም ራስን የማርካት ሙከራ በወንዶች 60% አካባቢ ይደረጋል። በሴቶች ደግሞ 35% አካባቢ። በእኛ በኢትዮጵያ በተደረገ ጥናት፣ ኢትዮጵያ ውስጥ በተደረገው ጥናት፣ ኢትዮጵያ በተደረገ ጥናት 42.8% ሴቶች፣ 49.9% ወንዶች ይህንን ሴጋ ወይም masturbation ይሰራሉ። ስለዚህ የወንድ ቁጥር በውጭም ጥናት በእኛም ሀገር ጥናት ይበልጣል ማለት ነው። ስለዚህ ይሄ masturbation ወይም ራስን ማርካት ለጤና ችግር ነው ወይ ሲባል ችግርም አለው፣ የሚጠቅመው ነገር አለ። ስለዚህ ሁለቱንም ነው የምናየው። The benefits of masturbation ብሎ ያስቀመጡት በሕክምናው በሳይንሱ during orgasm ወይም ግንኙነት በተደረገ ጊዜ ሁለት ሆርሞኖች ይለቀቃሉ። በተቃራኒ ጾታ ግንኙነትም ይሁን በሴጋም ይሁን ሆርሞኖች ይለቀቃሉ። በማንኛውም during orgasm አንደኛው ሆርሞን ዶፓሚን ይባላል። ይሄ ሆርሞን feel of good hormone ይሉታል። ደስ ማለት፣ relax እንድታደርግ የሚያደርግ ሆርሞን ነው። ሁለተኛው oxytocin የሚባል ነው። ይሄ ሆርሞን ደግሞ love hormone ወይም love drug ተብሎ ይቀመጣል። ስለዚህ በእነዚህ ምክንያቶች ሴጋ ወይም ራስን ማርካት በሚከተሉት ጥቅሞች አሉት። ሰዎችም የሚያደርጉት በእነዚህ ምክንያት ነው ብለው አስቀምጠዋል። የሚከተሉት አሉ። አንደኛው reduces stress፣ ጭንቀትን ለጊዜው relief ያደርጋል፣ ያቃልላል። ሁለተኛው relieves tension፣ ጭንቀት ምናምን ካለ ምን ያደርጋል? ይቀንሳል። Improves sleep፣ ሰዎች ይህን ካደረጉ በኋላ ጥሩ እንቅልፍ ይተኛሉ ለተወሰነ ጊዜም ቢሆን። ሶስተኛው increases focus፣ ይህን ያደረገ ሰው አድርጎ አንድ ተማሪ፣ በብዛት ዩኒቨርሲቲ ተማሪዎች ውስጥ ይከሰታል። ዩኒቨርሲቲ ተማሪ ላይ ነው፣ ጥናቶች ያሳዩትም እሱን ነው። ስለዚህ ተማሪዎች ይህን ካደረጉ በኋላ focus አድርገው ጥሩ ሆነው ያነባሉ ይላል። ሶስተኛው boosts our mood፣ አንድ ሰው ይሄን ካደረገ ለጊዜው ጥሩ ይሆናል፣ relax ያደርጋል ማለት ነው። ራስ ምታትንም ለጊዜው ያሻሽላል። Alleviates headache and pain። ሶስት አምስት ስምንተኛው enhances sex life፣ ከዚያ ሌላ ይሄ ነው እንዴ ብሎ ይፈራ የነበረው ሰው ወደዚያ ለመሄድ ይገፋፋል ይላል። በተቃራኒውም የሚከለክልም አለ። Anxiety ን ይከላከላል፣ depression ን ይከላከላል፣ sexual function ንም improve ያደርጋል፣ ይሻላል ይላል። ሌላው ካንሰርን ይከላከላል። Prostate cancer ለወንዶች decreases prostate cancer ይላል። Avoids pregnancy፣ ነፍሰ ጡርነት እንዳይከሰት ያደርጋል። ይሄ ግልጽ ነው፣ ምክንያቱም ለብቻው የሚፈጸም ነገር ስለሆነ። አንዳንዶቹ sexually transmitted infection ወይም የአባለዘር በሽታንም የመከላከል እድል አለ ይላል። ግን ለሁሉም አይሰራም። ምክንያቱም የምንጠቀምበት ዕቃ ችግርም ሊኖረው ስለሚችል ማለት ነው። የተሳሳቱ አመለካከቶች አሉ በሴጋ ወይም masturbation ላይ፣ myths or misconceptions የምንላቸው፣ ግን ጥናቶች ይሄ የተሳሳተ ነው ብሎ ያስቀመጧቸው ምን ማለት ነው? Masturbation doesn't cause፣ ምንም አያመጣም፣ አባባሎች ናቸው እንጂ አያመጣም፣ ስህተት ነው። አንደኛው vision loss፣ አይነ ስውርነትን ያመጣል የሚሉ አሉ። ቁጥር 1 ነው የተጻፈው። ይሄ ውሸት ነው፣ አያመጣም። መላጣ ያደርጋል፣ hair loss፣ የጭንቅላት ህመም mental ችግር ያመጣል። ወንዶች የመራቢያ ክፍል ላይ ችግር ይፈጥራል። Curvature of the penis ወይም የመራቢያ ክፍሉን ትንሽ የተጣመመ እንዲሆን ያደርገዋል። የወንዶች የመራቢያ sperm የምንለውን ቁጥር ይቀንሳል። Decrease sperm count። ወደፊት ደግሞ የወንድ የመራቢያ ክፍል penis የምንለው በቀላሉ እንዲነቃቃ፣ እንዲነሳ እንዳይሆን ያደርጋል። Decreases erectile activity or dysfunction ያመጣል። ፍላጎትን ይቀንሳል እያለም እና ወደፊትም መውለድን ሊቀንስ ይችላል፣ infertility ያመጣል ተብሎ ተጽፏል። እነዚህ በሳይንስ የተረጋገጠ ነገር የላቸውም፣ አያመጣም፣ ስህተት ነው። ነገር ግን harmful effects of masturbation ወይም ራስን ማርካት ጉዳቶች አሉ። እነዚህ ጉዳቶች የሚከተሉት ናቸው። ስለዚህ በደንብ ማየት ያስፈልጋል። አንደኛው guilt ወይም shamefulness ማለት ይፈራል። ሰው ይሄን ሲያደርግ ይፈራል። ከሃይማኖት አንጻር፣ religion፣ spiritual ወይም cultural views፣ ከማህበረሰብ አመለካከት አንጻር ያስፈራል። ስለዚህ አንድ ችግር ነው። ሁለተኛው Decreases sexual sensitivity፣ ያን የለመደ ሰው ወደፊት sexually ላይቀጥል ይችላል፣ ሊቀንስ ይችላል። Compulsive sexual behavior ምንድን ነው? ይሄ በጣም እውነት ነው። አንድ ሰው orgasm ማነው masturbation ከለመደ ምን ያደርጋል? ይለምድና በዚያው ነው የሚቀጥለው። ይሄ ሳይንስ ሺ ጊዜ ያረጋገጠው ነው። Obsessive compulsive disorder በሚለው ውስጥ አለ። Compulsive sexual behavior ወይም repetitive ያንኑ ብቻ እንዲለምድ ያደርጋል። ይሄ minor physical harms፣ በጣም አነስተኛ የሆኑ ጥቂት የሆኑ ቁስል አንድ አካባቢ መላላጥ ሊያመጣ ይችላል። ሌላው affects future partner relationship፣ አንድ ሰው ይሄንን የለመደ ሰው አግብቶ እንኳ ራሱ ከተቃራኒ ጾታ ጋር ጓደኛሞች ሆነ እንኳ ራሱ እሷ ጋር እየተወ ራሱ ሊፈጽም ይችላል። ይሄ በጣም በጣም ትልቅ ችግር ነው እና እነዚህ ተጓዳኝ ችግሮች ናቸው። ከሃይማኖት አንጻር፣ ከተቃራኒ ጾታ መፈለግ አንጻር፣ ከበሽታ አንጻር እንጂ የሰፋ ችግር የለውም ለማለት ነው። ስለዚህ እጅግ በጣም አጠር አድርገን ለማቅረብ ሞክረናል። ምክንያቱም እኛ ምንድነው ማነቃቃት ነው የምንሰራው፣ ሄዳችሁ እንድታነቡ ነው እናንተም በጠየቃችሁት መሰረት። ስለዚህ ለዛሬ እዚህ ላይ እናበቃለን። Like፣ share እና subscribe ማድረግ አትርሱ። አመሰግናለሁ።